ክቡራን ተመልካቾቻችን የምንገኘው እንግዲህ ከአዲስ አበባ ወጣ ብለን የተለየ አካባቢ ላይ ነው የምገኘው። ሀረር ከተማ ላይ ነው ያለሁት። እዚህ ደግሞ ከጁገል አካባቢ ወይም ከጁገል ግቢ ወጣ ብሎ አንድ ተቋም ለመጎብኘት ወደድን። ይህ ተቋም በጣም የተለዩ ስራዎችን እየሰራ ነው። ትልቅ ተስፋን የሰነቀና ትልቅ ስራን እየሰራ ያለ ተቋም ነው። ትምህርት ቤት ነው። አሊፍ አካዳሚ ሀረር ይባላል። አሊፍ አካዳሚ በተመሰረተ በአጭር ጊዜ ውስጥ በጣም አመርቂ የሆነ ውጤትን ተማሪዎች ላይ እያሳየ እንደሚገኝ ሰማን። በዚህ መሰረት ይህ ተቋም ምን እየሰራ ነው? ምንድን ነው ሀሳቡ? በዚህ በአካዳሚ ትምህርት ቤት በትምህርት ቤት ደረጃ እንግዲህ በሀገር አቀፍ ያለውን ጉድለትና እንከን ይታወቃል። ያንን በቀየረ ሁኔታ ግን ልጆችን ከስር እየኮተኮተ ማሳደግን ዓላማ አድርጎ በአጭር ጊዜ ውስጥ የተለየ ለውጥ እየፈጠረ እንደሆነ ሰምተናል። ወደ ውስጥ ገብተን ምንድነው እየተከናወነ ያለው የሚለውን እንቃኛለን። እንግዲህ ትምህርት ቤት ላላቸውም፣ ለወላጆችም፣ ለሁሉም ለመምህራንም ጭምር አስተማሪ የሚሆን ቆይታ እንደሚሆን ተስፋ እናደርጋለን። አብራችሁን ቆዩ። እንግባ። ሰላም አለይኩም ወረህመቱላሂ ወበረካቱ። كيف؟ أهلا፣ እንዴት ናችሁ? ደህና ናችሁ? ጤና ሁሉ ሰላም? አማን ቤት? ማሻአላህ። ክቡራትና ክቡራን ተመልካቾቻችን እንግዲህ አሊፍ አካዳሚ ውስጥ ነው የምንገኘው። ኡስታዝ ሙጃሂድን በተለያየ መልኩ ታውቁታላችሁ ብዬ አስባለሁ። በተለይ በምርኩዝ መድረክ ከአንዴም ሁለት ያለ
ሁለት ጊዜ
ያንጸባረቀበት መድረክ ነው። በተለይ ደግሞ የመጨረሻ 27ኛው መድረክ ላይ እንደዚሁ ሀሳቦችን ያቀረበ ወንድማችን ነው፣ ከሀረር ድረስ መጥቶ ማለት ነው። እዚህ የተለየ ነገር ሰማን። የሆነ ነገር እየሰራችሁ ነው፣ ትውልዱ ላይ መልካም ነገርን የሚሰጥ የተለየ የአሰራር የመማር ማስተማር ሂደትን እየተከተላችሁ እንደሆነ ሰማን። እስኪ እንግዲህ መጀመሪያ ከጉብኝት እንጀምር ይመስለኛል አይደል? መርሐባ። እሺ፣ ክቡራትና ክቡራን ተመልካቾቻችን እንቃኛለን። በየክፍሉ እየገባን ተማሪዎች ያሉበትን ደረጃ እንመለከታለን። መርሐባ። ከየት እንጀምር?
ከዚህኛው እንጀምር።
KG ማለት ነው።
KG፣ ሁሉም KG ናቸው። አስለን KG one ኦች ናቸው እነዚህ። ABC ያለው እነዛ KG nursery ነው። ይሄ KG 3፣ ይሄኛው KG 2 ነው።
KG 2 ናቸው። ስለዚህ ከትልቁ እንጀምር።
ትልቁ ያ ነው፣ KG 3።
Okay፣ KG 3 ነው። ስለዚህ ከ KG
ጀምርና ከዛ ኢንሻአላህ መርሐባ። አሰላሙ አለይኩም ወራህመቱላህ። ማሻአላህ ማሻአላህ። እሳቸውን የሚያውቅ ሰው አለ? ማን ያውቃቸዋል? ማን ያውቃል? የት ታውቃቸዋለህ? በቲቪ ላይ።
በቲቪ ላይ ማሻአላህ። ሚንበር ቲቪን የሚያውቅ አለ ከእናንተ ውስጥ?
ሚንበር የሚያይ አለ?
ኧረ ይሄ አንደኛ ነው።
አሚና ታውቂያለሽ?
ጎበዝ። ደህና ናችሁ?
ማሻአላህ። ዛሬ ዚያራ ሊያደርጓችሁ መጡ።
ማሻአላህ፣ እሷም ታውቃለች።
እነዚህ KG 2 ዎች ናቸው።
KG 2 ዎች ናቸው።
አልሐምዱሊላህ። አይዋ፣ እኛ አሁን እዚህ መድረሳ ላይ ከ curriculum ኣችን KG 1 እና KG 2 ላይ ቃይደ ኑራኒያን መጨረስ ነው ለቁርአን ለማዘጋጀት። KG 3 ሲመጡ ቁርአን ይቀራሉ። ላኪን ሒፍዛቸው ጠንካራ ስለሆነ ልጆቹ ቁርአን ሒፍዝም ካሁኑ ይጀምራሉ። ጁዝ አማን ማለት ነው። እና አሁን በዚህ ጊዜ እስከ ሱረት ምን መጡ? እስከ ሱረት አልቀድር መጥተዋል። ከዛ በታች ባሉ ሱራዎች አንዱን የፈለጋችሁትን ማንበብ ይችላሉ በሒፍዝ። እንደዛውም ሐዲት ይማራሉ። ሐዲትም ሒፍዝ ነው የሚማሩት እስከነ ትርጉሙ ከአኽላቁ ጋር እያገናኘን እሱም እስከ 20 ሐዲት ሒፍዝ ያደርጋሉ በዚህ class ላይ፣ በዚህ ኤጅ ላይ ማለት ነው። ሁለቱንም sample አንዳንድ አይተን ኢንሻአላህ እንትን ማለት እንችላለን። አይ ሱራ ትቀርሉና ሀቁ የትኛውን ሱራ ትቀራላችሁ? የትኛውን ሱራ? ሐዲቱን አይደለም፣ ቁርአኑን መጀመሪያ ቁርአን ቀርተን ከዛ በኋላ ሐዲቱን ቁጭ በይ። ሱረቱል ዓዲያት ትቀራላችሁ? አይዋ፣ ቢስሚላህ አንድ ላይ።
ማሻአላህ ማሻአላህ ማሻአላህ፣ ጎበዞች።
በጣም ደስ ይላል።
አሁን ሐዲስ ትቀሩልናላችሁ። እሺ፣ ቃለ ረሱሉላህ። አልመስጂዱ ቃለ ረሱሉላህ። ማሻአላህ። ትርጉሙን ማን ይነግረኛል? ላ የድኹሉል ጀነተ ዓቁን ምን ማለት ነው? ላ የድኹሉል ጀነተ ዓቁን። እስቲ አንተ የቆምከው፣ ላ የድኹሉል ጀነተ ዓቁን ምን ማለት ነው? ማሻአላህ፣ ወላጆቹን ያስከፋ ጀነት አይገባም። ማሻአላህ፣ መርሐባ፣ ሹክረን፣ አላህ ይባርካችሁ።
ማሻአላህ፣ አላህ ያሳድጋችሁ። ደስ ይላል። ኡስታዞችም መርሐባ፣ ሹክረን፣ እናመሰግናለን። እዚህ ጉዟችን ይቀጥላል ቆይታችን። በጣም ደስ የሚል ቆይታ ነው ያደረግነው። KG 2 ዎችን የተመለከትነው። እንግዲህ ሐዲስም ቁርአንም አሰምተውናል። ከነ ትርጉሙ ከነ መልእክቱ እያደመጡ እንደሆነ ተመልክተናል። ይሄ በጣም ደስ የሚያሰኝ ነገር ነው። KG 2 ማለት ከፊት KG 1 አለ፣ Nursery ም አለው።
Nursery ም አለ። Nursery ብዙ ጊዜ ውሎ ጨዋታ ምናምን አዎ፣ ትኩረት የሚያደርጉት የሚሸመደድ ነገር ላይ እንደዛ ነው።
እዛ ላይ ነው።
ያው ይሄ KG 2 በፊት KG 1 አለ።
ስለዚህ የትኛውን እናስቀድም? ቀጣይ
አሁን ማየት እንችላለን። KG 1ኦችንም ማየት እንችላለን።
መርሐባ። KG 2 ን ስላየን እንዲያው
KG 1 አስቀድመን አስለን KG 2 ዎች KG 1ኑ ይበልጥ ጠንካራ ነው።
ኧረ።
ምክንያቱም ህፃናት በመሆናቸውና መጀመሪያ ሲመጡም ከኛ ጋር ስለነበሩ የመጀመሪያ ዓመታችን በመሆኑ እነሱ ከሌላ ትምህርት ቤት ስለሆነ የመጡ፣ አዎ፣ እነዚህ fresh ናቸው። ለዛ እነዛ ይበልጥ
እዚህ ትምህርት ቤት የጀመሩትን እናያለን ማለት ነው።
አይዋ።
መርሐባ።
እነዚህ ሶስቱ class ኦችም KG 1 ኦች ናቸው። ይሄኛውን KG 1B ነው። KG 1A፣ KG 1C ሶስት ነው ያለን። ተማሪ ብዙ ስለሆነ ሶስት class ላይ አከፋፍለናቸው ነው ያስቀመጥናቸው።
አሰላሙ አለይኩም።
ማሻአላህ ተጌበሉ። ማሻአላህ ጎበዛች።
ወልዳች ምስቲ ግኒ ሰግዳና ምስቲ ግኒ ሰግዳና አዚያቹ ማማኒ ተዩ።
ማሻአላህ።
ምስቲ ሰግዳና እጂ ፈዋማ ቤውጭ ፋቢላ ዩሱማያ ምስቲ ግኒ ሰግዳና ዞሪ ምስቲ ግኒ ሰግዳና አርኮት ባኩማና አረት አያ ማሻአላ በሉ ከሩ። አርካኑል ኢስላም።
ወአነ ሙሐመደን ረሱሉላህ ወኢቃሙ ሰላ ወኢታኡ ዘካ ወሰውሙ ረመዳን ወሐጁል በይቲ። ማሻአላህ ማሻአላህ። ኬኦብሲናን አፈይበይ አላሁ ረቢ አሐዳ በይ።
الله ربي أحد ومحمد النبي والإسلام ديني والكعبة قبلتي والمؤمنون إخواني።
ማሻአላህ ማሻአላህ።
ኡስታዛችን እናመሰግናለን። ሹክረን።
በጣም ደስ ይላል። አሁን KG 1 ኦችን ነው የተመለከትነው።
ኢንሻአላህ አሁን nursery አለ፣ KG 1 ሌላኛው class አለ። እንዲሁ እነሱን አንድ አይነት ስለሆነ curriculum ኣቸውና ትምህርታቸው ሰላም ብለናቸው ብቻ እናልፋለን።
መርሐባ።
በዋነኝነት ወደዛ ኢንሻአላህ የምንጎበኝ ይሆናል ማለት ነው።
መርሐባ።
ይሄኛው KG 1 ራሱ ነው።
KG KG 1። Okay።
ሰላሙ አለይኩም።
ማሻአላህ። ማሻአላህ ማሻአላህ። አላህ ያሳድጋችሁ። ማሻአላህ።
ማሻአላህ ማሻአላህ ማሻአላህ።
ማሻአላህ።
ቁል አዑዙ ቢረቢናስ ትቀሩልኛላችሁ? ትችላላችሁ? ማን ይችላል? ትችላላችሁ ሁላችሁ? እስቲ ቀስ ብላችሁ ቢስሚላሂ ራህማኒ ራሂም ቁል ቢረቢናስ ማሊኪናስ። እስቲ ድምጻችሁ በኋላ መጣና ሸልማችኋለሁ። እሺ? ቻው።
ሽክረን።
ይሄ
እዚህ KG 1 ናቸው።
ነው። ይሄኛው ገና KG ያልገቡ እንዲህ ሊውሉ የሚመጡ ልጆች Nursery የምንለው ማለት ነው።
Nursery።
እሱ class ነው። አሰላሙ አለይኩም ወራህመቱላሂ። ማሻአላህ ማሻአላህ። ደህና ናችሁ? ማሻአላህ። እሳቸውን የሚያውቅ አለ? ማን ያውቃቸዋል? አንቺ ታውቂያቸዋለሽ?
ማሻአላህ ደስ ይላል። ማሻአላህ በርቱ፣ አላህ ያግዛችሁ ኡስታዛዎች። ይሄኛው ምን የሚደረግበት class ነው?
ይሄኛው ደግሞ ተማሪዎቹ ምሳ ሰዓት ላይ ከዙሁር እስከ 8 ሰዓት ያርፋሉ። ህፃናት በመሆናቸውና ፍራሾችም በቂ ፍራሾች አላቸው። እዚህ ውስጥ ነው የሚተኙት ማለት ነው።
የመጫወቻ ሰዓት ካለ።
መጫወቻ፣ አዎ፣ ከእንቅልፍ ሰዓት ውጪ ደግሞ ይሄ indoor የምንላቸው ጨዋታዎችን በተለይ nursery ዎች እንዳይጎዱ ውጪ ላይ ውስጥ ነው፣ አዳራሹ ሰፊ ስለሆነ እዚህ ውስጥ ነው የሚጫወቱት።
ማሻአላህ።
ተንቀሳቃሽ የሆነ ዥዋዥዌና እንደዛውም ሸርተቴ ያለን እሱን ተንቀሳቃሽ ስለሆነ እናስገባላቸውና እረፍታቸው፣ አዎ፣ እረፍታቸው አንድ ላይ አይደለም፣ ሁሉም የተለያየ ሰዓት ላይ ስለሆነ ኢንሻአላህ እዚህ የሚያርፉበትና የሚጫወቱበት ቦታ ነው።
እዚሁ ይጫወታል። ማሻአላህ።
እናም ሁለት class ኦች ምግብ መብያቸውም እዚህ ነው።
እዚሁ ነው የሚመገቡት። በጣም ደስ ይላል።
ምግብ መብያ አለን። አንዱ ይሄኛው አዳራሽ ነው፣ አንዱ ወደዛ ቦታ አለን። በኋላ የምናየው ይሆናል።
በጣም አሪፍ። KG 3 እንቀጥል።
KG 3 መቀጠል እንችላለን።
መርሐባ።
እስካሁን ያየናቸው ዲኒያው ላይ ነው more focus አሁን ያደረግነው ስንጎበኘው የነበረው ቁርአን አየን፣ ሐዲስ አየን፣ አርካኑል ኢስላም ምናምኖችን አየን። እዚህ more መደበኛው ላይ ኢንሻአላህ እና ምክንያቱም ሁለቱም አንድ ላይ የሚሰጥበት ትምህርት ቤት ስለሆነ መደበኛዎቹንና የትምህርት ቤቱ የራሱ ነሺዳ አለው።
የሚሰጥበት ትምህርት ቤት
እሱንም ኢንሻአላህ
ማሻአላህ መርሐባ።
Maths check እና
ይቻላል።
ከ maths ተምራችኋል? ቁጥር እስከ ስንት ቆጥራችኋል? እስከ 100፣ እስከ 100። ማሻአላህ።
ስለዚህ ትንሽ
በምርጫ ጠይቃቸው። አንዱን ቁጥር ጥራና ወይ alphabet ኡን ይንገሩ።
አይ እንደው ኡስታዝ ያንተው ይሻላል። በአንተው ይቀጥል፣ በአንተው ግብዣ ይቀጥል።
እንደዛ ከሆነ እኔ ልጠይቃችሁ፣ ቁጥር እጠቅሳለሁ፣ እናንተ alphabet ኡን ትነግሩኛላችሁ። ዝግጁ ናችሁ? መርሐባ። 47። ማሻአላህ ማሻአላህ።
ማሻአላህ በጣም ደስ ይላል።
ናቸው። Almost ንባብም መጽሐፉንም ምኑንም ሁሉንም ነገር በአንድ ላይ
እየተማሩ
ይማራሉ። በተለይ የመድረሳውን የሰልፍ ስነስርዓቱንም የሚያደምቁልን እነሱ ናቸው። በተለይ ነሺዳዎችን ምናምን አዎ፣ የትምህርት ቤቱ የራሳችን ነሺዳ አለን።
አላቸው። ማለት እዚሁ የተዘጋጀ ማለት ነው።
እኛ ልጅ ሆነን አባቶቻችን ሲያስደርጉን የነበረ አይዋ፣ ትውልድን በመቅረጽ ላይ ወደፊት ጥሩ ስነ ምግባር ይዘው ለሀገር ጠቃሚዎች እንዲሆኑ፣ ለኡመታቸው ጠቃሚ እንዲሆኑ የሚያመላክቱ ግጥሞችን የያዙ ነሺዳዎች ናቸው።
ለትምህርት ቤት ሆናል። ማሻአላህ። ስለዚህ ደስ ይለናል።
አንዱን sample
ማሻአላህ በጣም ደስ ይላል። ደስ የሚል ነገር ነው የሰማነው። ጥቅል ሀሳቡ
ሀገራችንን ሀይ እናደርጋለን፣ ከመጥፎና መጥፎ ከሆኑ ሀገር ከሚጎዱ ኡመት ከሚጎዱ ነገሮች እናጠራቸዋለን። እኛም ለሀገራችንና ለኡመታችን ኺድማ እንቆማለን ምናምን የሚል
ማሻአላህ ማሻአላህ። አላህ እንግዲህ ለዚህ ላሰቡት ላሉት ነገር የሚሆነው ያድርጋቸው። በጣም ደስ ይላል። KG 3 ነው እንግዲህ አሁን እዚህ አሁን ወደ አንደኛ ክፍል የሚሸጋገሩበትም
አንደኛ ክፍል የሚገቡት ይሆናሉ።
ማሻአላህ በጣም ደስ የሚል ነው። በርቱ እሺ ጎበዞች፣ አላህ ያሳድጋችሁ።
ባህላዊ እንትን አላቸው። ረመዳን ላይ መግሪብ ጊዜ ሲደርስ ለማፍጠር ቀርቧልና ብለው ረመዳንን እንዲለማመዱ የሚያስብሏቸው እንትኖች አሉ፣ አብያቶች ማለት ነው።
እስኪ እንስማ። እሺ።
ወጦ ጠጦ ነው።
ወጦ ጠጦ የሚባለው ሰማሁኝ። መስጂድ አካባቢ በር ላይ ሄደው ህፃናት አዛን ይባልልን
ይበልልን እያሉ ተርበናል።
ስለዚህ በሌላ ክፍል ላይ የተዘጋጀ ስለሆነ እነሱን ይዘን exact ምሳሌውን ራሱ ያሟላ የሆነውን ማለት ነው። መርሐባ እንግባዝ። እሺ እዚህ ምንድነው የምናየው ኡስታዝ?
ይሄ ቅድም እንዳልነው ልጆች ጾምን ሲለማመዱ ከ7 ዓመት በላይ ሲሆናቸው ማለት ነው፣ ወደ 10 ሲጠጉ መግሪብ ሲደርስ ለኢፍጣር መሳጅዶች፣ የሰፈር መሳጅዶቻቸው ላይ ሄደው እዛ አካባቢ ይሰበሰቡና በሃይላንድ ነገር ወይ በሽሮፕ ዕቃም ድሮ ታጥባ እዛ ውስጥ ወይ ሻሂ ወይ ጁስ ነገር የሚበላ ነገር ይዘው አዛንን ይጠብቃሉ።
ይዘው
አዛንን በሚጠብቁበት ጊዜ ደግሞ የሚሏቸው እንትኖች አሉ፣
የሚያሰሟቸው ነገሮች
አሉ፣ የሚያሰሟቸው ነገሮች እነሱን እያሉ አዛን ይጠብቃሉ። ልክ አዛን ሲል ቶሎ ቶሎ እየጠጡ እየበሉ እየሮጡ ወደ ቤት ይገቡና አዛን ብሏል አዛን ብሏል እያሉ የሚያደርጉትን ceremony ያለማመድናቸው ልጆች ናቸው ማለት ነው።
በጣም ጥሩ። ስለዚህ አሁን ያንን ልማድ ያሳዩልናል ማለት ነው ለተመልካቾች። መርሐባ።
ልትጀምሩ ነው ኢብራሂም፣ ልትጀምሩ ነው። ከየት ትጀምራላችሁ? ከሸሃዳ አይደለም?
አሽሃዱ።
አሽሀዱ አን ላ ኢላሃ ኢለላህ። አንድ ሁለት ሶስት።
ማሻአላህ። ቀጥታ ትርጉሙ ምን ማለት ነው? Okay፣ ሙአዚን ሆይ።
ሙአዚን ሆይ አዛን አድርግልን ቶሎ ርቦናል፣ ጠምቶናል፣
እናፍጥርበት። ማሻአላህ በጣም ደስ የሚል ነገር ነው የተመለከትነው። ይሄ ልጆችን እንግዲህ ዒባዳን እስልምና ውስጥ ያሉ ሴቶችን እንዲማሩ የሚነቃቁበት መንገድ ነው ማለት ነው። በጣም ደስ ይላል። እናመሰግናለን። ሹክረን። አሁን አፍጥሯ። እሺ መርሐባ ኡስታዝ። ክቡራትና ክቡራን ተመልካቾቻችን እንግዲህ እዚህ ሀረር ከተማ ላይ የምናደርገው ቆይታችን እንደቀጠለ ነው። ያው ከሰሞኑ ወደ ሀረር አቅንተን እንግዲህ የተለያዩ ፕሮግራሞችን ወደ እናንተ ስናደርስ መቆየታችን ይታወሳል። ከሀረር ጁገል ግቢ ወጣ ብለን ደግሞ የሚገኝ ትልቅ ዓላማን ያነገበ ትምህርት ቤት ውስጥ ነው የምንገኘው። አሊፍ አካዳሚ ይሰኛል። ኡስታዝ እንግዲህ የዞርን እየተመለከትን ነበርና ዋናው ህልሙና ዓላማው ነው ትልቁ ነገርና ይህን ትምህርት ቤት ለማቋቋም ምን አነሳሳችሁ? ቅርብ ጊዜ እንደመሆኑ መጠን ምን አነቃቃችሁ?
ቢስሚላህ ራህማን ራሂም። ያው ይህን ትምህርት ቤት የከፈትነው ያቋቋምነው ባለፈው አመት ነው። ባለፈው አመት ሁለት ክፍል ቤት የሰው ቤት ተከራይተን እዛ ውስጥ ነው የጀመርነው። በዚህ አመት ትምህርት ቤቱ ማደግ አለበት፣ ለሁሉም ተደራሽ መሆን አለበት በሚል በአቅማችን በዚሁ አቅማችን በሚፈቅደው እንደዚህ አሁን የምታዩትን ያህል አደረግነው ማለት ነው። በዚህ መልኩ መሰረት ነው ትምህርት ቤቱን የከፈትንበት የመሰረትንበት አላማ ሀረር የራሱ እንትን ነበረው፣ culture ነበረው፣ የራሱ እሴት ነበረው። ልጆቹን አስተዳደግም እንደዛው ከመድረሳ በፊት ቁርአን ቤት የሚባል system ነበረን። እኛም የተማርነው እዛ ውስጥ ነው።
ትምህርት ቤት ከመሄዱ በፊት ልጆች ወደ መድረሳ ሄደው ቁርአን ይማራሉ።
አዎ፣ ቁርአን ይማርና ቁርአንን ጨርሶ በማየት በማንበብ ጨርሶ ከዛ በኋላ ነው ወደ መድረሳ የሚገባው ማለት ነው። እናም ከጊዜ በኋላ ግን እነዚህን ቁርአን ቤቶችን የያዙ እና የሚያስተምሩ ኡስታዞችም ትላልቅ ሰዎች በመሆናቸው እነሱ ሲሞቱ ሌላ ዋሪት የሚወርሳቸው ቦታዎችም እየጠፋ KG ዎች እየተስፋፉ ይሄ ባህል እየጠፋ መጣ እና ተማሪዎች አሁን መድረሳ ሲገቡ ቁርአን ሳይጨርሱና ሳይቀሩ እየገቡበት ያለው ሁኔታ ደረጃ ደረስን። በዛ ምክንያት የተወሰነ ጓደኛሞች ተሰብስበን ይሄን ነገር እንዴት እናድርግ፣ ለልጆቻችን ምን ይሻላል የሚለውን ተነጋግረን ቁርአን ቤት እንክፈታለን። መጀመሪያ ቁርአን ቤት ማድረግ ነው የፈለግነው። ላኪን ቁርአን ቤት ካረግን ሰው አሁን እንደ እድገት ይቆጥረዋል፣ እንደ ንቃት ይቆጥረዋል KG መጀመሪያ መግባቱን። ስለዚህ ቁርአን ቤት ብቻ ከምናረገው ሁለቱንም የሚያገኙበት ቦታ ለምን አንፈጥርላቸውም በሚል በዚህ ይህንን ታሳቢ በማድረግ የተወሰነ experience ኦችን አንዳንድ ሀገሮች ላይ አይተን እንደ ሶማሊያ አይነት፣ ከዛ በ KG በመደበኛው ደረጃ ደግሞ አዲስ አበባን እዛን ጎብኝተን ጥሩ ትምህርት ቤት የተባሉትን አይተን ሶማሊያ ላይ የዲኒያ curriculum ኣቸውን እንዴት ቁርአን ያሳፍዛሉ የሚለውን፣ እንዴት ያስቀራሉ የሚለውን እሱን እሱን አይተን መጣን ወደዚህ። ከዛ በኋላ ይህን ትምህርት ቤት በዚህ መልኩ አቆምነው። አሁን እኛ የምንፈልገው ምንድን ነው? ድሮ እኛ ያደግንበት አደቡን የጠበቀ፣ ቁርአን የቀራ፣ አኽላቅ ያለው ማህበረሰብ ለመፍጠር ከልጅነት ነውና የሚጀመረው። ከ KG ጀምሮ ለዛ አላማ ልጆቻችንን የምንወስድበት ቦታ እንድናገኝ ብለን የከፈትነው ነው ማለት ነው። አላማው ይሄ ነው።
በጣም ደስ ይላል። እንግዲህ አሁን ይሄንን ትምህርት ቤት ከጀመራችሁ 2 ዓመት አካባቢ ሆኗቸዋል። ተማሪዎች እንግዲህ ከተለያየ አካባቢ የመጡ ተማሪዎች አሉ። እናንተ ስትጀምሩ አብረዋችሁ የጀመሩ አሉና ምን ለውጥ አያችሁ? ምን ስኬት አስመዘገባችሁ? በዚህ 2 ዓመት ውስጥ ምን የተለየ ነገር ሰራችሁ?
ያው እኛ ስንጀምር መጀመሪያ የጀመርነው awareness መፍጠር ነው። መጀመሪያ ሰው እኛ የምናደርገውን ነገር እንዲገባው ማድረግና እንዲረዳን ማድረግ ማለት ነው። ስለዚህ በራሳችን ልጆች ነው የጀመርነው። ጓደኛሞች የሆነን አንድ ላይ ሼኾቻችን ጋር በአንድ ታዕሊም ሐለቃ ላይ የምንማር ልጆቻችንን መጀመሪያ አመጣን። 20 ብቻ ነበሩ። እስከ 22 በኋላ ሁለት ሰው ተጨመረ። 22 ተማሪ ብቻ ነበር። ሰው ቤት ተከራይተን በዛ ውስጥ ነው ያስተማርነው።
እነዚህ ልጆች ደግሞ እንደ ቤተሰብም economically በጣም ጠንካራ ቤተሰቦች ናቸው። ልጆቻቸውን የትም ወስደው ማስተማር የሚችሉ አቅም ያላቸው ማለት ነው። ላኪን አላማችንን ስላወቁት ሌላ ቦታ ትተው እኛ ጋር ምንም ቦታም በሌለብን ሁለት class ብቻ በተከራየንበት አምጥተው አስገቡ። በእነሱ ላይ አንድ አመት ሰራንባቸው። Almost ይሄ የዲን አዳቦችን በጠቅላላ አስተማርናቸው። አዝካር የውም ወለይላ ሐርፎችን ማስተማር፣ እንደዛውም ቁርአን ሁላ ገና 3 አመት የሆነው እስከ ሱረቱል አለቅ ሒፍዝ ማድረግ፣ እንደዛ እንደዛ ያኒ አንዳንድ ነገሮችን ሰርተን አሳየን። መጀመሪያ ቴሌግራም ቻናል ነበረን ዳዋ የምናደርግበት፣ በሱ ላይም አንዳንድ ቪዲዮዎችን እንለቅ ነበረ እና ልጆቻችንን ሲያዩቸው በመደበኛውም በዲኒያውም ጥሩ ደረጃ ላይ ደርሰው ሲያዩ፣ እነሱም ላይም ቤተሰብ ላይም ለውጥ እያመጡ ሲመጡ፣ እኛ ጋር የሚማሩ ልጆች ቤት ሄደው ለምሳሌ ምግብ እየበሉ አባት ያለ ዚክር ከበላ ከአዝካር አድርግ እንጂ የምግብ አዝካር ብሎ ሲነግረው እንደዚህ አይነት ለውጦችን ሲያመጡ በባህሪ ላይም ማለት ነው በስነ ምግባር ላይም ያኔ ማህበረሰባችንም አመነበት። አንድ ወረቀት ማስታወቂያ ሳለጥፍ ሁሉም ምርጫው ሆነ ማለት ነው መድረሳው። በዛ ሁሉም ተመዘገበ። አሁን ስንጀምር ቦታ ስላልነበረን ወደ 195 ተማሪ ተቀብለን ጀመርን። የቦታ እጥረት ሆኖ ነው እንጂ ያን ያህል ተማሪ ነው የመለስነው። የሚቀጥለው አመት ራሱ አሁን እንዴት እንደምንሆን አላሁ ያለም። ኢንሻአላህ ያው በዚህ ደረጃ ላይ ነው አሁን ያለነው። ባለፈው አመት ነው ይሄ። የዚህ አመት እስከ KG 3 ወስደናል። Almost ቃይዳ ኑራኒያን ጨርሰዋል። ቁርአን ጁዝ አማ እየቀሩ ነው። በአቂዳም አብደው አይነት ነገሮችን ቀሳይዶችን ይላሉ፣ አናሺዶችን ይላሉ፣ አርካን ኢስላም፣ አርካን ኢማን። በመደበኛውም ጥሩ የሆነ curriculum ወሰጥ የሆነውን ከአዲስ አበባ አስመጥተን በሱም ያው እንዳያችሁት class ላይ እንደጎበኛችሁት በዚህ ደረጃ ላይ ነው ያለነው።
በጣም ደስ ይላል። ምናልባት የዚህ ትምህርት ቤት አንኳር ወይም ደግሞ ከሌሎች ትምህርት ቤቶች የሚለይበት ምን የተለየ አካሄድ አለው? ምን የተለየ system አለው ተማሪዎችን የሚያነቃበት?
እኛ ጋር አሁን ያለው system አንደኛ ለዲኒያ ትምህርቶች የምንሰጣቸው ጊዜ ሰፊ ናቸው። ሌላ ትምህርት ቤቶች ላይ አብዛኛው ትምህርት ቤቶች ላይ በተጨማሪነት ነው ዲኒያን የሚሰጠው። እኛ እኩል ሰዓት ሰጠነው። መደበኛውንም በበቂ ሁኔታ ትምህርት ቢሮ ባስቀመጠው curriculum አሟልተን እናስተምራለን። ከዛ ውጭ ደግሞ ለዲኒያውም ለዚህ የሰጠነውን ያህል ሰዓት ሰጠናቸው። ለዛ ሰፊ ሰዓት ስላላቸው ብዙ ነገር ይማራሉ ማለት ነው። አንድ ይሄ ነው። ሁለተኛ ወላጅንም እናስተምራለን። ወላጆችን በ2 ወር አንድ ጊዜ እየጠራን የሙሐደራ ፕሮግራሞች አለን፣ የዳዕዋ ፕሮግራሞች አለን። አላማችን አንድ እንዲሆን ለማድረግ የምንጠቀመው ማለት ነው። የነዚህ ተማሪዎች KG ላይ ያሉት የነሱ ታላላቆቻቸውንም after school ብለን እዚሁ እናስተምራቸዋለን። አሁን almost ከጀመረን after school ኡን 2 ወራችን ነው። ሰባተኛ ክፍል፣ ስምንተኛ፣ አምስተኛ፣ ሶስተኛ ክፍል የሆኑ እዚሁ ላሉ ልጆቻችን ታላላቆቻቸው after school ላይ ይመጡና ይማራሉ። እነሱ ራሱ አሁን ከጀመረን ከመቼ ሁለት ጁዝ ሒፍዝ አድርግተዋል። ዲኒያም እንደዛው ይማራሉ፣ ሲራ ይማራሉ፣ ፊቅህ ይማራሉ፣ ሐዲት ይማራሉ፣ እንደዛውም አኽላቅ ይማራሉ፣ አደብ after school ላይ ማለት ነው ከ10 ሰዓት እስከ መግሪብ ድረስ። ስለዚህ ሙሉ ቤተሰብን ነው እኛ የያዝነው፣ አባትና እናትንም ታላላቆቻቸውንም እነሱንም አንድ ላይ ያኔ ቤተሰብ በይተል ሙስሊም እንዲሆን ለማድረግ ጥረት እያደረግን ነው ማለት ነው።
በጣም ደስ የሚል አካሄድ ነው። እንግዲህ ከጅማሮ የተለያዩ ስኬቶችን ሁኔታዎችን እያየን ነው። ወላጆችም እንደመሰከሩ እየነገራችሁን ነው። ሁሉም ነገር አሪፍ ነው። ነገር ግን ደግሞ ቀጣይነት የሚባል ነገር አለ። ይሄ ነገር አሁን እንደነገርከን ሁሉም class ሞልቷል በተማሪ። ቀጣይ ዓመት ደግሞ መመዝገብ አለባችሁ፣ መስፋት አለበት። በዚህ ሁኔታ መቀጠል የለባችሁም እና ቀጣይ እቅዳችሁ ምንድን ነው? ምን ታስባላችሁ? እሱ ላይ ነው።
አሁን ትምህርት ቤት ለማስፋፋት ለማሳደግም ከባድ የሆነ ካፒታል ይፈልጋል። አሁን ይህንን የሰራነው እኛ ጓደኛሞች እርስ በርስ share አርግተን አውጥተን ነው። Share ያደረግነው ሰዎች ራሱ አላማቸው ዲንን ማስተማር፣ የነበረን ባህልና የነበረንን እሴቶች መመለስ ነው ለሚቀጥለው generation ማለት ነው። እና ትርፍ ፈላጊዎችም አይደሉም፣ ለንግድም አይደለም የተቋቋመው። የምናተርፈውን ራሱ እዚሁ ላይ እያዋልን ትምህርት ቤቱን ማሳደግ ነው የምንፈልገው። ነገር ግን ከፍተኛ የሆነ ካፒታል ስለሚፈልግ፣ ከፍተኛ የሆነ ቦታም ስለሚፈልግ እንደዚህ ተንከባክበን ያሳደግናቸውን ልጆች የሚቀጥለው አንደኛ ክፍል ወደ ሌላ ትምህርት ቤት የሚሄዱ ከሆነ ይሄ የለፋንበት ልፋትም ከንቱ ሆኖ ባክኖ ሊቀር ነው ማለት ነው። ስለዚህ grade መክፈት እንፈልጋለን የሚቀጥለው ላይ elementary እያልን እያልን እኛ አላማችን እስከ 12ም ለመክፈት ነው። እዚሁ ከኛ ጋር ተማሪዎቹ አድገው እዚሁ ተምረው ዩኒቨርሲቲ እንዲገቡ ማለት ነው። ስለዚህ ለዚህም ትልቅ ቦታ ስለሚፈልግ በዚህ በአሁን ሰዓት ቦታ እየፈለግን ነው ያለነው። ያው በመከራየት ነው እንጂ አቅሙ አይኖረንም። ቦታ ብናገኝ ግን ለምሳሌ ቦታው ተመቻችቶልን አላማችንንም ይሁን ስራችንን ውጤት አሳይተን ከመንግስትም ድጎማውን ፈልገን እገዛውን ፈልገን ቦታ የምናገኝ ከሆነ አሁን ካለው ይበልጥ የምንሰራ ይሆናል ማለት ነው። መስራትም ይቻላል፣ እንደሚቻልም አይተነዋል ልጆቻችን ላይ ማለት ነው።
በጣም ደስ ይላል ኡስታዝ ሙጃሂድ። እንግዲህ ተማሪዎች በዚህ ደረጃ ታስቦላቸው ካሪኩለም ተዘጋጅቶ የነገውን ትውልድ መቅረጽ በሚችል ሁኔታ እንደዚህ እየተማሩ መመልከት በጣም የሚያኮራ ነው። በተለይ ደግሞ ወደዚህ ወደ ሀረር አካባቢ ያለውን ነገር ማነቃቃት ማጠናከር እንደሚያስፈልግ እናምናለን። አሊፍ አካዳሚ አሊፍ ብሎ የጀመረው ነገር እስከ ያ እንደሚቀጥልበት ታሳቢ እናደርጋለን። አሁን ተማሪዎች የመውጫ ሰዓታቸው ነው። ስለዚህ ክቡራትና ክቡራን ተመልካቾቻችን አሊፍ አካዳሚን ምናልባት ሀረር አካባቢ ያላችሁም እንደዚሁ በመንግስት ኃላፊነትም ያላችሁ ማገዝ የምትፈልጉ ከሆነ ኡስታዝ ሙጃሂድ በደንብ የሚታወቅ ነው፣ እንድታገዙ አደራ እንላለን። ክቡራትና ክቡራን ተመልካቾቻችን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የሀረር ቆይታችን ይህንን ይመስል ነበረ። አለመገን እናመሰግናለን ነው ያለው። እናመሰግናለን። ክቡራትና ክቡራን ተመልካቾቻችን መወዳ መዝናኛችን ይቀጥላል። አብራችሁን ቆዩ።